በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሕማማት። አዘጋጅ ዲያቆን ሄኖክ ኃይሌ፣ ተራኪ ዶክተር ሳምራዊት ጸጋዬ።
የአሌክሳንድሮስና የሩፎስ አባት ቅዱስ ጎርጎርዮስ ዘእንዚናዙ በፋሲካ ትምህርቱ ላይ ከሌሎች ጋር ከመደሰት ይልቅ ከክርስቶስ ጋር መከራን መቀበል ይሻላል። አንተም ስምዖን ቀሬናዊ ከሆንክ አሁኑኑ መስቀሉን ያዝና ክርስቶስን ተከተለው ይላል። በእርግጥም የክርስትና ትርጉም እኔን ለመከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለው አምላካዊ ጥሪ መቀበል ነው። በዚህ ጥሪ ላይ መስቀል የተባለው ቃል በቃል ዕፀ መስቀሉን ስለመሸከም ሳይሆን መከራን ስለመታገስ ቢሆንም የቀሬና ስምዖን ግን ይህን ያህል ቃል ወደ ትርጉም መግባት ሳያስፈልገው ራሱ መስቀሉን ተሸክሞ ጌታችንን የተከተለ ሰው ነው። ስምዖን የመጣው ከቀሬና ነበር። በቀሬናም በኩል ባሉት በሊቢያ ወረዳዎች የሚለው ቃል እንደሚያስረዳን ቀሬናና በሰሜን አፍሪካ በዛሬዋ ሊቢያ አካባቢ የምትገኝ ስፍራ ናት። በዚች ቀሬና በተባለች ስፍራ ብዙ አይሁዳውያንና ከአሕዛብ ወደ ይሁዲነት የገቡ ሰዎች የሚኖሩባት ሲሆን የነፃ አውጪዎች ምኩራብ የምትባል የራሳቸው ምኩራብ ያለቻቸው ማህበረሰቦች ነበሩ። ስምዖንም ከቀሬና ወደ ኢየሩሳሌም የፋሲካን በዓል ለማክበር ከመጡ ብዙ ሰዎች አንዱ ነበር። ጌታችን እጅግ ከባዱን መስቀል ተሸክሞ ወደ ቀራንዮ ኮረብታ በሚጓዝበት ወቅት መንገድ ኃላፊ ስምዖን በዚህ መንገድ እያለፈ ነበር። ጌታችን ከመስቀሉ ክብደትና ከሰውነቱ መቁሰል ከድካሙ ብዛት የተነሳ መስቀሉን ተሸክሞ በተደጋጋሚ ሲወድቅ ያዩት ወታደሮችና ሊቃነ ካህናት ስጋት ውስጥ ወድቀው ነበር። የሰጉት ለጌታችን ድህነት በማሰብ ሳይሆን የተፈረደበትን የመስቀል ላይ ሞት ተቀብሎ ሳይዋረድ እንዳይሞትባቸው ከማሰብ ሳንገድለው እንዳይሞት እንደማለት ያለ ስጋት ነበር። ስምዖን በዚያች ዕለት ከቤቱ የወጣው በዓል ለማክበርና ሌሎች ጉዳዮችን ለመፈጸም እንጂ መስቀሉን ለመሸከም አስቦ አልነበረም። ወደ ቀራንዮ መንገድም የመጣው በዚያ በኩል ለማለፍ ሲል ብቻ ነበር። ሰው ካሰበበት ስፍራ አይውልምና ይህ የገጠር ሰው ባልጠበቀው ሁኔታ የመድኃኔዓለም ክርስቶስን መስቀል የተሸከመ ብቸኛ ሰው ሆነ። ይህም አጋጣሚ ሳይሆን በክቡር ወንጌል ስሙ ይጻፍ ዘንድ ጸጋ እግዚአብሔር የጠራችው የተመረጠ ሰው ስለሆነ ነው። ምንም እንኳን ድርሻው ለጥቂት መንገድ ማገዝ ብቻ ቢሆንም በሰው ልጅ የመዳን ታሪክ ውስጥ ግን ስሙ በበጎ የሚጠቀስ ታላቅ ሰው ሆነ። በእርግጥም ይህ ቀሬናዊ ምንኛ የታደለ ነው! የክርስቶስ ወዝና የደሙ ነጠብጣብ ያረፈበትን ቅዱስ መስቀል እንደ ንግሥት እሌኒ ደመራ አስደምሮ ሳያስቆፍር በዕለቱ በእጆቹ ለመዳሰስ የበቃ ሰው ከ13ቱ ምዕራፎች አንዱን ምዕራፍ ጌታችንን በመከራው ወቅት ያገዘና እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለውን ጌታ ሸክም ተቀብሎ ለማቅለል የታደለ ሰው ነው። የመስቀሉን ክብደት በትከሻው የመዘነና ጌታ ምን ያህል እንደከበደው ከማንም ሰው በላይ ተግባራዊ ምስክር ሊሆን የቻለው ስምዖን ምንኛ እድለኛ ነው። የዮና ልጅ ስምዖን ጌታውን አላውቅም ብሎ በሸሸበት ዕለት የቀሬናው ልጅ ስምዖን መስቀሉን መሸከሙ ምንኛ መታደሉ ነው። ለመጀመሪያው ቤተ ክርስቲያን ምዕመናንና ለሐዋርያትም ጭምር ስለ ጌታችን መስቀል ክብደት፣ ስፋትና ርዝመት ለመናገር የሚችል ብቸኛው የነገረ መስቀል ሊቅ ስምዖን ምንኛ የታደለ ነው። ጌታችን ከጲላጦስ ግቢ ተፈርዶበት እንደወጣ መስቀሉን አሸክመውት ነበር። ስምዖን አንዲት ምዕራፍ ያህል ካገዘው በኋላ ዳግመኛ ጌታችን ተሸክሞ እስከ ቀራንዮ ወጥቷል። ስምዖን የተሸከመው አንድ ምዕራፍ ሲሆን ጌታችን የተሸከመው 7 ምዕራፎች ያህል ነው። በሕይወታችን የቱንም ያህል መከራ ሊደርስብን ይችላል። እኛ የምንሸከመው መከራ ግን ጌታችን ስለኛ ከተቀበለው መከራ አንጻር ሲታይ መጠኑ 1/5 ቢያህል ነው። ስለ ጌታችን ሕማም እያሰበ መከራን ታግሶ በጾም በጸሎትና በስግደት ይኖር የነበረው ታላቁ መነኩሴ አባ ጳኩሚስ በአንድ ወቅት እየጸለየና እየሰገደ ሳለ ጌታችን ተገልጦለት ነበር። አባ ጳኩሚስ ከመድኃኔዓለም ፊት በግንባሩ ተደፍቶ እየሰገደ ጌታዬ ሆይ አንተን ብዬ የሚሆነውን አየህልኝ ብሎ ጠየቀው። ጌታችንም እኔ አንተን ብዬ የሆንሁትን ብታውቅ ኖሮ ይህንን ባላልክ ነበር ብሎ መልሶለታል። ክርስቲያናዊ ሕይወት መከራን የመታገስ ሕይወት ነው። ጌታችን መስቀሉን ከተሸከመ በኋላ አሳልፎ ለስምዖን እንደሰጠው ለእያንዳንዳችን በሕይወታችን የሚሰጠንና የምንሸከመው አንድ መስቀል አለን። የክርስቶስን መስቀል ተቀብሎ የተሸከመው ስምዖን ከጌታችን መከራ ተቀብለው በእሳት በስለት የተፈተኑት የመጀመሪያዎቹ ክርስቲያኖች ሰማዕታት ምሳሌ ነው። የቀሬናው ስምዖን በዚያች ዕለት መስቀሉን በመሸከሙ ለራሱና ለብዙዎች የቀሬና ሰዎች ወደ ክርስትና መመለስ አንድ ምክንያት ሆነ። ከቀሬና ሰዎችም ከራሳቸው አልፈው ለሌላው የሚሰብኩ ክርስቲያኖች ተገኝተዋል። ለእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ ይላል። በዚያች የስቃይ ሰዓት የጌታችንን መስቀል የተሸከመው ስምዖንም በረከቱ ከራሱ አልፎ ለቤተሰቡ ተረፈ። በዚህም የተነሳ ወንጌላዊ ማርቆስ ወንጌሉን በሮማይስጥ ሲጽፍ ስምዖንን የጠራው በቀሬና ሰውነቱ ብቻ አልነበረም። በሮማና በክርስቲያኖች ዘንድ ታዋቂ በነበሩት በልጆቹ ስም የአሌክሳንድሮስና የሩፎስ አባት ብሎ ጠርቶታል። መስቀሉን ታግሶ የተሸከመው እድለኛው ስምዖን መስቀል በመሸከሙ ልጆችን የሚያስጠራ አባት ብቻ ሳይሆን በክርስትናቸው በሚታወቁት ልጆቹ የሚጠራ አባትም ለመሆን በቃ። የምትወዱት አልቅሱለት። ከ14ቱ ቅዳሴዎቻችን በአንዱ መካከል ዲያቆኑ በሚያራራ ዜማ ይህ አዋጅ ኢየሱስ ክርስቶስን የምትወዱት የደረሰበትን ግፍ እያሰባችሁ ፍጹም ለቅሶን አልቅሱለት ማለት ነው። ከዚህ በኋላ ዲያቆናት ቃጭል እየመቱ ታቦቱን እየዞሩ ከምዕመናን ጋር በህብረት ወዮ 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 አማኑኤል አምላካችን ኢየሱስ መድኃኒታችን ክርስቶስ ንጉሳችን ማለት ነው። ጌታችን መስቀሉን ተሸክሞ ወደ ቀራንዮ በሚጓዝበት ወቅት ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት እንደሚል ሴቶች ከወንዶች ይልቅ ለመራራትና ለለቅሶ የቀረቡ ናቸው። ቅዱስ ቄርሎስም ሴቶች የሚያሳዝን ነገር ሲያዩ እንባን ለማፍሰስ ዝግጁ የሆነ ልብ አላቸው ይላል። ጌታችን መስቀሉን በቆሰለ ትከሻ ላይ ተሸክሞ እየወደቀ እየተነሳ ሲሄድም ሩህሩህ የሆኑ የኢየሩሳሌም ሴቶች ያለቅሱለት ነበር። ወንዶች ሆነው ስለ ስቃዩ ያዘኑ የሉም ማለት አይደለም። ሴቶችና ከሕዝቡ እጅግ ብዙዎች የሚለው ቃል ወንዶችንም የሚያካትት ነው። ወንዶች ግን እንደ ሴቶች በእንባ ሐዘናቸውን ለመግለጥ ቅርብ አይደሉምና የሴቶቹ የበለጠ ጉልህ ሆኖ ታየ። የኢየሩሳሌም ሴቶች ልቅሶ በነቢዩ ዘካርያስ ወደ እርሱም የወጉት ይመለከታሉ፣ ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል፣ ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። በዚያን ቀን በኢየሩሳሌም ታላቅ ልቅሶ ይሆናል የተባለለት ቀን መድረሱን የሚያሳይ ነበር። ቅዱስ ጳውሎስ እንደ እግዚአብሔር ፍቃድ አዝናችኋል በማለት እንደተናገረ ክርስቲያናዊ ሕይወት እንደ በጎ ሥራ ተቆጥሮ ከፈጣሪ ዋጋ የሚያሰጥ እግዚአብሔር የሚወደው ሐዘንና ለቅሶ አለ። በአንጻሩም ደግሞ እንደ ኃጢአት ተቆጥሮ ለሞተ ነፍስ የሚዳርግ ሐዘንም አለ። ስለዚህኛው ሐዘን ደግሞ ሐዋርያው የዓለም ሐዘን ግን ሞትን ያመጣል በማለት ተናግሯል። የማይገባው ሐዘን ዘመድ ወዳጆቼን ሀብት ንብረቴን አጣው ብሎ ከሚገባው መጠን በላይ ማዘንን የመሳሰለው ሲሆን፣ የሚገባው ሐዘን ደግሞ የራስንና የወንድምን ኃጢአት በማሰብ በሰማዕታት ላይ የሚደርሰውን ግፍ አስቦ ማዘንና ከሁሉም የሚበልጠው ደግሞ የእግዚአብሔር ልጅ የኢየሱስ ክርስቶስን መከራና ሞት አስቦ ማዘንና ማልቀስ ነው ይላሉ ሊቃውንት። የጌታችንን መከራ እያሰብን የምናዝነው ምንም እንኳን በመከራው የዳነን ቢሆንም ከአምላካዊ ክብሩ በፍቃዱ ተዋርዶ አንዳች ኃጢአት ሳይኖርበት ያንን ሁሉ ስቃይ፣ ያንን ሁሉ ግርፋት፣ ያንን ሁሉ ማዋረድ የታገሰው ስለኛ መሆኑን ስናስብ መከራውን እያሰብን እናለቅሳለን። እርሱ ስለ እኛ የደረሰበትን ስናስብም በዚያው ስፍር ቁጥር የሌለውን ኃጢአታችንን እያሰብን ይቅርታውን እንለምናለን።
የክርስቶስን አምላክነትና በሞቱ የተገኘውን ድህነት ያልተረዱ ሰዎች ግን ስለ ጌታችን ሞት ቢያለቅሱ እንኳን ለእኛ ብሎ ተሰቃየ ብለው ትርጉሙ ገብቷቸው ሳይሆን ሰብአዊ ስሜት ሆኖ ብቻ ነው። ጌታችን በቀራንዮ መንገድ እየተከተሉት ያለቀሱለትን የኢየሩሳሌም ሴቶች ወደ እነርሱ ዘወር ብሎ እናንተ የኢየሩሳሌም ልጆች ለእኔ አታልቅሱልኝ ያላቸውም ለዚህ ነበር። እነርሱ ያለቀሱት ንጹሕ አምላክ ለእኛ ሲል ተሰቃየ ብለው ሳይሆን የደረሰበትን ግፍ በማየት አይ መጨረሻው ይሄ ይሆን እያሉ ተስፋ በመቁረጥ ነበር። ያልተገነዘቡት ነገር መጨረሻው መስሎ የታያቸው የጌታችን መከራ የሁሉ ነገር መጀመሪያ መሆኑን እና ሞቱም የሕይወት መገኛ እንደሆነ ነው። እርሱ በሞቱ ሞትን ሊያጠፋ ወደደ። በዚህም ያሰበውን ፈጽሟል። ከሞትም ወደ ሕይወት ተሻግሯል። ሴቶቹ ሲያለቅሱ የከለከላቸውም ለዚህ ነው። ስለኛ የሞተው እርሱ ሕያው ነውና ሞቱ የምናለቅስበት ክስተት ብቻ ሳይሆን ደስ ልንሰኝበት የሚገባ መሆኑን ሊያሳየን ወደደ ይላል ቅዱስ አትናቴዎስ። ጌታችን የደረሰበትን ግፍ እያዩ ሙሾ ለሚያወጡት ለኢየሩሳሌም ሴቶች አታልቅሱልኝ ካለ በኋላ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። በዚህም ጊዜ ተራራዎችን በላያችን ወደቁ፣ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቀውስ እንዴት ይሆን በማለት ትንቢትን ተናገረ። አይሁድ ደሙ በእኛና በልጆቻችን ላይ ይሁን ብለው በእብደት በተራገሙባት በዕለተ ዓርብ ርኅሩኄ ጌታ ግን ለራሳችሁና ለልጆቻችሁ አልቅሱ ብሎ ለልጆቻቸው እርግማንን ከማውረስ ይልቅ በጎውን ጸሎት እንዲጸልዩ መንገድ አመላከታቸው። ጌታችን ወላዶች በመውለዳቸው ይጸጸቱበታል፣ ያልወለዱ ደግሞ ይደሰታሉ። መሸሻ አጥተው የተጨነቁ ሰዎች ተራሮችና ኮረብታዎችን ሸሽጉን እስከ ማለት ደርሰው ይጨነቃሉ ብሎ የተናገረው በ70 ዓመተ ምህረት በኢየሩሳሌም ላይ ሮማዊ ጢጦስ ስለሚያደርሰው እልቂት ነበር። ስለዚያ አስከፊ ወቅት ከዚህ በፊትም በትምህርቶቹ ላይ ተናግሮ ነበር። ደቀ መዛሙርቱም የመቅደሱን ግንቦች ባሳዩት ጊዜ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ምጽአቱን ከኢየሩሳሌም ጥፋት ጋር አያይዞ አስተምሯል። በዚያ ወራት ለእርጉዞችና ለሚያጠቡ ወየውላቸው ማለት ትንቢቱን ደምድሞ ነበር። ወደ ኢየሩሳሌም ከተማ በገባበት በሆሳዕና ዝማሬ ዕለትም አስቀድሞ ከደብረ ዘይት ተራራ ስር ባለ ኮረብታ ላይ ሆኖ ከተማይቱን እያየ አልቅሶላት ነበር። ሲቀርብም ከተማይቱን አይቶ አለቀሰላት እንዲህ እያለ፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳን ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ፈጣሪዋ በሥጋ ተገልጦ የጎበኛትን ወራት ሳታውቅ የተቃወመችውና ከቄሳር በቀር ንጉሥ የለንም ብላ የጮኸችው ኢየሩሳሌም በጠላት ተከባ የሚደርስባትን መከራ ባየ ጊዜ ርኅሩኅ አምላክ አለቀሰ። ጌታችን ለኢየሩሳሌም ሴቶች በሮማውያን እጅ የደረሰበትን ስቃይ አይተው ሙሾ ከማውጣት ይልቅ ስለ ራሳቸው እንዲያለቅሱና እንደ ነነዌ ንስሐ እንዲመለሱ ነገራቸው። መከራው ሊመጣ የቀሩት እንደ ነነዌ 3 ቀናት ሳይሆኑ ከ30 ዓመታት በላይ ነውና ለንስሐ እንባ በቂ ጊዜ ያላቸውን የኢየሩሳሌም ሰዎች ለራሳቸው አልቅሱ አላቸው። ከዚህ በኋላ በእነርሱ ላይ ሊመጣ የሚችለውን መከራ እርሱ ከሚቀበለው መከራ ጋር አነጻጽሮ በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቀውስ እንዴት ይሆን አለ። ጌታችን እርጥብ እንጨት ብሎ የተናገረው ስለ ራሱ ሲሆን ደረቅ እንጨት ያለው ደግሞ ስለ እስራኤል ነበር። እርጥብ ለምለም እንጨት የሚለው ቃል ስለ ጌታችን የሚገልጸው ብዙ ነገር እንዳለ ሊቃውንት ያብራራሉ። የመጀመሪያው አምላክነቱን፣ በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቁስ ማለት መለኮት በተዋሃደኝ በእኔ እንዲህ ያደረጉ ከሆነ አምላክነት በሌላችሁ በእናንተ ላይማ ምን ያደርጉ ይሆን ሲል ነበር። ቅዱስ ኤፍሬም ሶርያዊ ይህንን ሐሳብ ከተጋራ በኋላ እርጥብ እንጨት በልምላሜው ምክንያት ፍሬን እንደሚያፈራ የጌታችንን ተአምራትም የአምላክነቱ ፍሬዎች መሆናቸው ይገልጻል። በዚህም መሰረት በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቁስ እንዴት ይሆን የሚለውን አረፍተ ነገር ተአምራትን በምሰራ በእኔ ላይ እንዲህ ካደረጉብኝ ተአምር በማያደርገው ሰው ላይማ ምን ሊያደርጉበት ይሆን ሲል አብራርቶታል።
ለዛሬ ይህን ይመስል ነበር። በቀጣይ ክፍል እንገናኝ።